ጋር የሆነ acceptance ማጣ ይመስለኛል ባለኝ physical appearance።
Physical changes, physical changes.
አካላዊ ለውጥ ስንል የሚታይ፣ የተገለጠ፣ በአካላችን ላይ የተቀየረ ሁኔታ ማለት ነው።
ቁመት ላይ ብዙ አስተያየት ተሰጥቶኝ ያውቃል በተለያየ angle። እና በፊት በጣም ብዙ hide ለማድረግ ሞክር ነበር፣ ራሴን ለመደበቅ ምናምን ነገር ሞክር ነበረ። ግን ከሆነ ጊዜ ጀምሮ ግን ይሄ እንደማያዋጣ፣ ማለት ፈልጌው የመጣ ነገር አይደለም። ስለዚህ accept ከማድረግ ነው የጀመርኩት።
ህይወት የማይታወቅ ነው። በአንድ ጊዜ ሁሉ ነገር የተለመደ ይመስላል። በሚቀጥለው ጊዜ ደግሞ ራሳችን ያላሰብነው ለውጥ ሊያጋጥመን ይችላል። እነኚህ ለውጦች ከድንገተኛ የክብደት መለዋወጥና ጉዳቶች እስከ ስር የሰደዱ በሽታዎች አልፎ ተርፎም እስከ እርጅና ሊደርሱ ይችላሉ። ግን እነኚህ ያልተጠበቁ ለውጦች ምን ተጽዕኖ ይኖረዋል?
ባስሌል እባላለሁ። በሙያዬ ሐኪም ነኝ። ያው ሰው ውበትን define የሚያደርግበት ወይም ደግሞ አካላዊ ቁመናን ውበትን የሚመዝንበት የራሱ የሆነ ያስቀመጠው ትርጉም አለ እና በሚዲያ ሊሆን ይችላል፣ በ advertisement ሊሆን ይችላል። ሰው expect የሚያደርገው የሆነ ያስቀመጠልሽ definition አለ እና ያ ደግሞ ያንን expectation ሳናሟላ ስንቀር ወይ ማህበረሰቡ ወይ ደግሞ እኛ ራሳችን ደግሞ የምናሳድረው ጫና ይኖራል። Specially more ራሳችን በራሳችን ላይ የምናመጣው ጫና ይበዛል ብዬ አስባለሁ። ያው በብዙ ምክንያት አካላዊ ለውጥ ሊኖር ይችላል፣ እድሜ እና obviously የሚደርስብን impact ቀላል አይደለም።
አማኑኤል እባላለሁ። የጤና ባለሙያ ነኝ። ከአካላዊ ለውጥ ጋር ተያይዘው የሚመጡ እንትኖች ችግሮች ወይም ደግሞ የ psychological ቀውሶች ልንላቸው እንችላለን። እነሱ basically ከሶስት ነገር ይመነጫሉ ብዬ አስባለሁ። አንደኛ ከማህበረሰቡ expectation፣ ማህበረሰቡ በራሱ ያስቀመጠው sets of standard አሉ። ለምሳሌ አንድ ሴት ወይም ወንድ ልጅ ቆንጆ ለመባል ምን አይነት መሆን አለበት የሚለው ማለት ነው። So ለምሳሌ ኢትዮጵያ ውስጥ ቀጭን፣ ዘለግ ያለ ምናምን ምናምን ልትይ ትችላለህ። ወጣ ብለን ደግሞ ወደ ምስራቅ አፍሪካ ምናምን ምናምን ስንል ወፈር ያለች ሴት፣ ደንደን ያለ ወንድ ምናምን ተብሎ እንደዛ ይቀመጣል። So አንድ ሰው ልክ የአካላዊ ለውጥ በሚኖረው ሰዓት ወይም ደግሞ የሆነ አስራዎቹ መጀመሪያ ውስጥ በሚገባበት ሰዓት የሚቀየሩ የሰው የአካላዊ ለውጦች ሊኖሩ ይችላሉ። 40 ቤት ውስጥ ሲገባ መሸበት ምናምን ሊኖር ይችላል። So እነዛ ነገሮች ማህበረሰቡ by definition ቁንጅና ወይም ውበት ብሎ define ያደረጋቸውን criteria ዎች ስለማያሟላለት ከዛ ጋር ተያይዞ ይመጣል። ሁለተኛው ደግሞ I think ከ externally የሆነ validation፣ ከሰው ቅቡልነት ልበለው፣ እሱን እንትን ከማለት ጋር የተያያዘ፣ like እኔ የሆነ በሰው ዘንድ ኦ ቆንጆ ነው እከሌ ወይም እከሊት ቆንጆ ናት ለመባል እነዛን ነገሮች ለማሟላት ወይም በሰው ዘንድ validation ን ለማግኘት ሲባል የሚደረጉ ሜካፕ መጠቀም ሊሆን ይችላል። ተጨማሪ accessory የሆኑ የሰውነት ክፍሎችን መጠቀም ጭምር ሊሆን ይችላል for that matter፣ እና እነሱ አይነት ነገሮች እንትን ይላሉ ማለት ነው። ሶስተኛው ደግሞ ከራስ ጋር ተያይዞ ነው። ለራሳችን ከምንሰጠው value አንጻር ተያይዞ ነው።
ጉዳ እባላለሁ። ብዙ ጊዜ negative side ኡን የምናይ ከሆነ አብዛኛውን ጊዜ ከማህበረሰቡ ነው የሚመጣው። ማለትም ለምሳሌ አንድ ቀጭን የነበረ ሰው ምናምን ሊወፍር ይችላል፣ አይታወቅም። በህይወት ሂደት ውስጥ ሊወፍር ይችላል። የተለያየ ነገር አካላዊ ለውጥ ሊያሳይ ይችላል። ግን ያ ሰው ብዙ ጊዜ ተጽዕኖ የሚደርስበት ከማህበረሰቡ ነው ብዬ አስባለሁ። ሰው ሲወፍር ምናምን ይሄ እኮ እንደዚህ ሆነ እንደዚህ ሆነ እያልን በተለይ እንደ ኢትዮጵያዊ ማለት ነው እንደዚህ አይነት ነገሮችን እናዘወትራለን። ያው እኛ እንደ ቀልድ ነው ልናወራ የምንችለው ምናምን፣ ግን እዛ ሰው ጋር ሄዶ የሚፈጥረውን ነገር አናውቅም።
What you start with may look different.
አካላዊ ለውጥ ከመምጫው ልነሳ። መምጫው like ከ carelessness ም ሊመጣ ይችላል። በተለያየ angle ኦች በህይወታችን ላይ ልናየው እንችላለን እና እነዛ mainly አይምሯችን ላይ እና ስነ ልቦናችን ላይ affect ሊኖር የሚችለው ያው ከውጭ external means ነው፣ ከሰዎች ከሚመጣው feedback ማለት ነው፣ ከሰዎች ከሚመጡ አስተያየቶች። እና እነሱ like እኛ ላይ የሚያመጡልን ተጽዕኖ ብዬ የማስበው ያው confidence ላይ ነው። ማለት ባለሽ ነገር ላይ እንዳትገለጭ፣ በዛ ነገር ላይ እንዳትታይ ከእነሱ የሚመጣው አስተያየትና feedback አንቺ ላይ የምትፈልጊውን ነገር እንዳታደርጊ የተወሰነ limitation ሊያመጣ ይችላል። እና psychologically ወይም ደግሞ emotionally ማለት በስነ ልቦና የሚያመጣው ተጽዕኖ ብዬ የማስበው mainly የሚታየኝ confidence ነው። ሌሎቹ ነገሮች ሁሉ የዚህ ውጤት ስለሆኑ ሰዎች ላይቀርቡኝ አይችሉም በእንደዚህ አይነት እንትን የሚሉት ነገሮች ሁሉ የ confidence፣ በራስ መተማመን የሚባለው ነገር የእሱ ውጤቶች ናቸው የሚሆኑት። እነዚህን ነገር confidence የሚባለውን ነገር ስናጣ እነዛ ነገሮች በዛው ልክ ይከተላሉ።
አንዳንዴ ፕላን ሳታረጊው የሚከሰት ነገር ነው። ሳታስቢው ነው የምትወፍሪው፣ ፕላን አድርገሽ አትወፍሪው።
ሲሳይ ተስፋዬ እባላለሁ። በስነ ልቦና ሙያ የአእምሮ ውቅር አሰልጣኝና አማካሪ ነኝ። አካላዊ ለውጥ ሊያመጡ የሚችሉ ስነ ልቦናዊ ጉዳዮች ምንድን ናቸው ብለን ስናይ፣ አንድ ሰው አካላዊ ለውጥ በሚያመጣበት ሰዓት ከውጪ ስንጀምር ያን ሰው የሚያዩ ሰዎች፣ የሚመለከቱ ሰዎች፣ የሚያስተውሉ ሰዎች የዚህ ሰው ማንነት እንደተቀየረ ስለሚወስዱ ወደዛ ሰው ያላቸው ሀሳብ፣ ስሜት፣ ፍላጎት፣ ንግግር፣ ተግባር ይቀየራል ማለት ነው። መልካም ይሁን መልካም ያልሆነ፣ ፈልገን ይሁን ሳንፈልግ የሚመጡ ለውጦች በእኛ ስነልቦና ላይ የግድ የሆነ ተገዳጅ የሆነ ውስጣዊ ለውጥን ያመጣሉ። ምክንያቱም ውስጣችን ከዚህ በፊት የሚያውቀው ማንነት እና አሁን የተከሰተውን ውጫዊ ለውጥን በተገቢ መልኩ ስለማይረዳ፣ ስለማይገነዘብ፣ መልካምም ቢሆን ፈልገንም ቢሆን በውጭ ያለው ለውጥ ውስጣችን ጋር ስለሚጋጭ፣ ግጭት ውስጥ ስለሚገቡ ተጽዕኖ አለው ማለት ነው።
መጀመሪያ ላይ ብዙ ሰዎች በመደናገጥ ወይንም ደግሞ በከባድ ደረጃ ውስጥ ያልፋሉ። አዲሱን ሕይወታቸውን ለመቀበል ሊታገሉ ይችላሉ። ይህ ከጭንቀት፣ ከሀዘን ወይንም ከቁጣ ስሜት ጋር አብሮ ሊሄድ ይችላል። ከዚህ በፊት የነበራቸውን ማንነት በማጣት አዲሱን ለውጥ ላለመቀበል ሲታገሉ፣ ለምሳሌ ፈጣን የሰውነት ክብደት የሚጨምር ሰው በመሸማቀቅ ወይንም በፍርድ መፍራት ምክንያት ከማህበራዊ ሕይወቱ ሊርቅ ይችላል። ይህ የማያቋርጥ መገለልና የመንፈስ ጭንቀት ሊያባብስ ይችላል።
በጣም effect አለው። በነገራችን ላይ I mean ስሄድ ከማጠሯ መወጣጠሯ ምናምን የሚሉ በጣም ብዙ comment ኦች ምናምን አሉ። ግን ራሴ ላይ affect ያደረገኝ ነገር የሆነ acceptance ማገኝ አይመስለኝም። እውነት ለመናገር frankly ለማውራት አንድ ማጠሬ፣ ሁለትም መወፈሬ ይሄ ነገር በሰው ዘንድ ያላቸውን ፍቅር እኔን ጓደኛ ለማድረግ or anything ለማድረግ የሚገድባቸው ይመስለኛል። እና ከሰው ጋር ብዙም ጊዜ free ሆኜ confident ሆኜ እዚህ ላይ ራሱ ራሴ ላይ እየሰራሁ ነው ያለሁት እና ይህን አይነት ስነልቦናዊ ጫና አሳድሮብኝ
ያው የሚደርስበት ጫና ከባድ ስላልሆነ ራሱን ማግለል ሊኖር ይችላል። ሴቶች ላይ ደግሞ እንዴት ነው ሜካፕ በጣም እንትን የማለት ነገር ሊኖር ይችላል እና negative self image ይፈጥርብናል። ያ negative self image ደግሞ ጫናው ከባድ ነው ብዬ አስባለሁ። ይሄ social interaction ኣችንን እንቀንሳለን አለ አይደለ? ከማህበረሰቡ ጋር የምናደርገውን መስተጋብር ነው የሚባለው፣ እሱን እንቀንሳለን። ጥሩ አካላዊ ገጽታ የለኝም ብለን ስለምናስብ ደግሞ ያ negative self esteem ወይ ደግሞ confidence ኣችንን በጣም ይጎዳዋል ብዬ አስባለሁ።
የቅርብ ሰው የምለው ሰው ከዩኒቨርሲቲ በጣም ወፍራ መጣች እና ወልዳ ነው ምናምን ነገር ተብሎ የሰፈሩ ሰው በጣም በቃ ስለሷ እያወራ ምናምን ነገር ነበረ እና እሷ ላይ የመጣባት psychologically ያለው ነገር በጣም ትንሽ ከበድ ብሏት ነበር። በጊዜውም በጣም እድሜዋም ገና ልጅ ስለነበረች ምናምን ነገር ያን ነገር accept ለማድረግ ተቸግራ ነበር።
ምልክቱ ብዙ ብዙ አይነት ሊሆን ይችላል። አንደኛው focus ማጣት ነው። በምትሰሪው ስራና በተሰማራሽበት ነገር ላይ focus ማጣት። ተማሪ ከሆነ በትምህርቱ ላይ ከማተኮር ይልቅ more of እነዚህን aspect of social lives cover በማድረግ time ኡንና ጉልበቱን፣ energy ውን፣ ገንዘቡን invest ማድረግ። ሁለተኛው ያው envy ይፈጥራል ብዬ አስባለሁ። በሌሎች ላይ እንትን ማለት መቅናት፣ ሌሎችን አለመቀበል እና like ይሄ መሰል የራስ የሚመስሉትን ብቻ እንትን ብሎ ሌሎችን ማግለል አይነት ነገር አለ። እንደዛ አይነት ነገር ሊሆን ይችላል። አስራዎቹ ቤት ውስጥ በጣም ይከሰታሉ እነዚህ ነገሮች like teenage በሚሆኑበት ሰዓት እነሱ normally ነው፣ physiologically ናቸው። አንድ ሰው በነዛ ውስጥ አልፎ normal life ኡን ወደፊት መቀጠል ይችላል። የሚያሳስቡት ከዛ በኋላ ያሉት ናቸውና።
ያልተጠበቁ አካላዊ ለውጦችን የማስተናገድ አንዱ ወሳኝ ገጽታ ከማንነታችን ጋር የተሳሰረ ነው። በእርግጠኝነት አካላዊ ቁመናችን ብዙውን ጊዜ ለራሳችን ማንነት ትልቅ ሚና ይጫወታል። ያ ባልተጠበቀ ሁኔታ ሲቀየር የማንነት ቀውስ ያስከትላል። ሰዎች ዋጋቸውን ሊጠራጠሩ ወይንም ከቀደመው ማንነታቸው እንደተላቀቁ ሊሰማቸው ይችላል።
አንዳንዴ አካላዊ ገጽታ አለመለወጥ አይችልም፣ ሰው አለማርጀት አይችልም። ይሄ ተፈጥሮ ነው። ተፈጥሮን accept ማድረግ አለብን ብዬ አስባለሁ። ራሳችንን የሆነ confidence ኣችንን እስክናጣ ድረስ መጉዳት የለብንም ብዬ አስባለሁ። Just ውበትን እንደ ራሳችን define አድርገን ከውበት ደግሞ በላይ የሚበልጡ ብዙ ነገሮች አሉ አይደለ? የሰው ልጅ ገጽታው ብቻ አይደለም፣ አስተሳሰቡ ምናምን ነው ሰውን ሰው የሚያደርገው። ሰው ሁለንተናዊ ብቻ ነው፣ ሰው ስጋ ብቻ አይደለም። እና እሱ ላይ ራሳቸውን ቢያዳብሩ ይሄ ጠንካራ ስነ ልቦና እንዲኖራቸው ማድረግ ቢቻል አሪፍ ነው።
እና እኛም ብንሆን ሰው ላይ እንደዚህ ጫና ከማሳደር ብንቆጠብ፣ just ውበት አንጻራዊ ነው። እኛ የራሳችንን ውበት ትርጉም define አድርገን በዛ way መንቀሳቀስ ይሻላል ብዬ አስባለሁ።
መጀመሪያው ይሄ ሆን ብለን አስበን የምናደርጋቸው ነገሮች even መነሻቸው ራሱ ያለው ከመነሻቸው ላይ ያለው ስነ ልቦና ራሱ ትክክል ነው ብዬ አላስብም። ምክንያቱም ራስን accept ካለማድረግ የተነሳ ስነ ልቦና ነው። ማለት ባለሽ ነገር እኮ መዋብና ቆንጆ መሆን ይቻላል። ግን external ነገር ያልተሰጠሽን ነገር ለማድረግ እና ብዙ ነገሮችን artificial ነገሮችን እግዜር ውብ አድርጎ የፈጠረን ያንን ነገር ትተን እኛ በፈጠርናቸው ነገሮች ማድረግ ማለት መነሻ ሀሳቡ ራሱ motive ራሱ ትክክል አይደለም ባይ ነኝ። መሰራት ያለበትም ከመነሻ ከተነሳንበት ከሀሳባችን ነው። ያ ሀሳብ like ያልሆነውን ነገር ከመሆን ሌሎች እከሌ እንደዛ ስላደረገ ብቻ ከዛ angle ብቻ ስለሆነ መነሻ ሀሳቡ ራሱ ልክ አይደለም። መቀረፍ ያለበት ከድርጊቱ ብቻ ሳይሆን ከሀሳቡም ጭምር ነው ብዬ ነው የማስበው።
ከስጋዊ ገጽታ ባሻገር ራስን ለመለየት አዳዲስ መንገዶችን መፈለግ በጣም አስፈላጊ ነው። በትርፍ ጊዜ ማሳለፊያዎች መሳተፍ፣ ግንኙነቶችን ማሳደግና አዳዲስ ግቦችን ማውጣት የማንነት ስሜትን እንደገና ለመገንባት ይረዳናል። ያልተጠበቁ አካላዊ ለውጦችን ለመቋቋም አንዳንድ ተግባራዊ መቋቋሚያ ስልቶችን መተግበር፣ ስሜትን መገንዘብ፣ አለመበሳጨት ወይንም ደግሞ ግራ አለመጋባት፣ ከጓደኞች፣ ቤተሰብ ወይንም ከድጋፍ ቡድኖች ጋር መገናኘት፣ አስተሳሰብን ማሻሻልና ራስን መንከባከብን መለማመድ፣ አዲስ ግቦችንም ማውጣት፣ ካጣነው ነገር ይልቅ ልናሳካው በምንችለው ነገር ላይ ማተኮር ተገቢ ነው።
የምመክረው normally ውጫዊ ነገሮች ምንም አይጠቅሙም ማለት ሳይሆን ዋናው ያለው ግን ከውስጥ ያለው ነው ወደ ውጭ የሚፈሰው። ውስጣችን ያለው ነገር ነው ወደ ውጭ ምንም ያክል እንኳን ፊታችን external ነገር ምንም ያክል ቆንጆ ነገር እንኳን ብንይዝ ውስጣችን ላይ ያለው ነገር ግን ያንን የሚመጥን ካልሆነ ምንም useless ነው። እና አንደኛ መቀበል ያለብንን ነገር መቀበል፣ ማስተካከል ያለብንን ደግሞ ከራሳችን motive አንጻር ተነስተን ማስተካከል። ከዛ ግን ከምንም በላይ ግን focus ኣችን ግን ውስጣችን ላይ መሆን አለበት። ራሳችን ላይ በደንብ መስራት አለብን። እና
መጣም ወረደም በመጀመሪያ እነሱ ለራሳቸው ከማንም በላይ ናቸው። Plus ለሚወዷቸውና በዙሪያቸው ላሉ ሰዎች value ኣቸው ከማንም ያነሰ አይደለም፣ ቢበልጥ ነው እንጂ። አንደኛ ዋናው ነገር እሱን ማወቅ ይመስለኛል። ሁለተኛ በአካላዊነት ላይ ተመርኩዞ በዛ ላይ ተመርኩዞ የሚመጡም ሆነ የሚቀሩ ጥቅማ ጥቅሞች ሊሆኑ ይችላሉ፣ ጓደኝነቶችና እንትኖች they're not worth it፣ ያን ያክል እንትን አይደሉም፣ ይህን ያክል ሊያስጨንቁ የሚገቡ አይደሉም። ስለዚህ እነሱ ሶስተኛ ደግሞ በጣም ያን ያክል concerned ሆነው እንዲሚጨነቁ ከሆነ እና በጣም like ሌላ ነገራቸውን ስራቸውን affect እያደረገ ከሆነ ወደ እንትን እነዚህ psychiatrist ኦች ቀርበው የማማከር አገልግሎት ቢያገኙበት።
በመጀመሪያ ራሴን accept ለማድረግ ነው ያሰብኩት እና እኔ ይመቸኛል ወይስ አይመቸኝም የሚለው ነገር ለማሰብ ሰውን ትቼው እኔ ተመችቶኛል ወይ፣ ይሄ አካሌ ለእኔ I mean እኔ ደስታ ይሰጠኛል ወይ፣ comfortable ነኝ ወይ፣ ጤናዬ ላይ ምን ምን እንትን አለው የሚለውን ነገር ካየው በኋላ እኔ የሚመቸኝ ከሆነ በዚህ ለመቀጠል ሌሎችን ignore አድርጌ ራሴን መውደድ ለመጀመር ማለት ነው። የማይመቸኝ ከሆነ ደግሞ ስፖርት በመስራት የምፈልገውን fitness ለማምጣት ለመሞከር ነው ያሰብኩት። በመጀመሪያ ግን በቃ ራሴን accept ለማድረግ ነው፣ እንደዛ ለመስራት ነው ያሰብኩት።
መፍትሄው ምንድን ነው ብለን ስናይ የመጀመሪያው በፍላጎትም ይሁን ያለ ፍላጎት የሚመጡብን አካላዊ ለውጦችን በተገቢ መልኩ ተስማምተን ከሱ ጋር ለመኖር ውስጣዊ ማንነታችንን በተገቢ መልኩ ማንበብ አለብን። ይዘን የመጣነው ውስጣዊ ስሪት፣ ውስጣዊ ይዘት እሱን በደንብ አድርገን መረዳትና መገንዘብ ተገቢ ነው። ስለዚህ ለዚህ መፍትሄው ምንድን ነው? ቁጭ ማለት ይጠይቃል ማለት ነው። ቁጭ ብለን ከዚህ በፊት የነበረብን አካላዊ ሁኔታዎች በግዳጅም ይሁን በበጎ ፍቃድ የተቀየረውን ያንን ማንነት በተገቢ መልኩ መረዳት አለብን። በፊት የነበረን አካል በተገቢ መልኩ መረዳት፣ መገንዘብ። ይሄንን ስንገነዘብ ሁለተኛ አሁን የመጣውን ለውጥ በደንብ አድርገን ለውጡ ለምን መጣ፣ ለምን አመጣ ነው፣ በፍላጎትም ቢሆን ውጤቱ ምንድን ነው፣ ምን ልናደርግበት ነው፣ በግዳጅም ከመጣ ደግሞ እንዴት መጣ፣ ለምን መጣ፣ በምን ምክንያት መጣ፣ ምን ልናደርገው ይገባል የሚለውን ነገር በተገቢ መልኩ መረዳት ይጠይቃል። ውስጣዊ ማንነታችን ውጫዊ ማንነታችን ጋር መናበብ ስላለብን ውጫዊ አካላዊ ለውጦች ፈልገንም ይሁን ሳንፈልግ የሚመጡትን ለማስተካከል በፊት የነበረውና አሁን ያለውን ለውጥ ማዋሃድ ስለሚገባን፣ ስለዚህ ቁጭ ብለን ሀሳባችንን ማደስ፣ ስሜታችንን ማደስ፣ ፍላጎታችንን ማደስ፣ ንግግሮቻችንን ማደስ፣ ዕለታዊ፣ ሳምንታዊ፣ ወራዊ፣ መንፈቃዊ፣ ዓመታዊ ሆነ የዕድሜ ዘመን ተግባሮቻችንንም ማስተካከል ይገባል። መንገዳችን ከዚህ በፊት የምንሄድበት መንገድ ስለማይሆን አዲስ የውስጥ ማንነት መንገድን መስራት በሰላማዊ መንገድ ለመኖር ስለሚጠቅመን አዲስ የህይወት አካሄድ፣ አዲስ አስተሳሰብ፣ አዲስ መስመርን ልናሰምር ይገባል። ይህ ስናደርግ የተቀየረውን ማንነት ተቀብለን ተስማምተን በሱ ጋር ለመጓዝ ተገቢውን አይነት ማንነት ስለሚሰጠን ማለት ነው።